አይደለም ቤተሰብ ጋር የምትኖሩ ሰዎች። ማሚ እኮ ዛሬ፣ ማሚሻ thank you። ማሚ እኮ ዛሬ ተጨንቃ ነው ያን ቤት ኪራይ እያመጣች ያለችው። በተለይ ብቻቸውን ብቻቸውን እናቶች ሰርተው እያሳደጓችሁ ያላችሁ ወጣቶች እጅግ በጣም ትልቅ responsible አለባችሁ። እወቁ ይህንን። እጅግ በጣም ብቻውን የሚያሳድግህ አባት አንተ ልጅየው ትልቅ responsibility አለብህ። በቃ ቢያንስ አመስግነው። በቃ ምንም ነገር ገንዘብ ላይኖር ይችላል። ዛሬ ገና ትምህርት ላይ ነው ያለኸው፣ ግን እሱ የሚልህን መስማት መቻል አለብህ። ወንድም እህቶቼ፣ በልጅነታችን እናት አባታችን የሚከለክሉንን ነገር ስንከለከል አናደርግም። Of course አንዳንዱ ማለት ነው። ለምንድን ነው የተከለከልኩት ብለህ ስታስበው ግን ለአንተ የሚጠቅም ነገር ነው የከለከሉ። እውነቴን ነው የምነግርህ። በተለይ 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 እዚህ ውስጥ ያላችሁ 1000 ወይ 800 900 ሰው ገና እያደጉ ልጆች 10ዎቹ 20ዎቹ ውስጥ ያሉ ልጆች ካሉ በእምነት አሳድጓቸው። ኦርቶዶክስ ከሆንክ practice አድርግ። Every እሁድ እረፍት ስታገኝ ቤተክርስቲያን ይዘው ሂድ። ሙስሊም ከሆንክ ጁምዓ ሰላት ቢያንስ መስጊድ ይዘው ሂድ። ቢያንስ ቢያንስ ሰላት ደግሞ ቤቱ ስትሰግድ እሱም ከአንተ ጋር ጎን ሆኖ እንዲሰግድ አድርገው። Trust me፣ ያ እድገት ውስጡን እኔ በልጅነት በ7 ዓመቴ ነው አልሐምዱሊላህ ሰላት የጀመርኩት። የዙሁር ሰላት፣ ዙሁር ሰላት ማለት በእስልምና 7 ሰዓት የ lunch time ሰላት ማለት ነው። እኔ የዙሁር ሰላት አባቴ ኢማም ነው፣ በቾ የምትባል ከተማ ላይ። ኢማም ማለት መስጊድ የሚያሰግድ ኢማም፣ I think በክርስትና ቄስ ማለት አይመስለኝም። ቄስ ሳይሆን በቃ ሰላት የሚያሰግድ ሰው ነው እና ሁለተኛ ኢማም ነው፣ ሁለተኛ ሙዋዚን ነው። ኢማሙ ከሌለ እሱ ያሰግዳል። ሙዋዚኑ ከሌለ ደግሞ እሱ አዛን ያወጣል። በጣም የሚገርም ድምፅ ነው ያለው አባቴ አዛን ሲያወጣ። ስለዚህ 7 ሰዓት ሰላት ለመስገድ ከእሱ ጋር ሂጄ ፊት ለፊት ሰፈል አወል የሚባል አለ። የመጀመሪያው ሰፍ ላይ ሂጄ አብሬ ካልሰገድኩ እንደዚህ ሰላመታ ብሎ እኔን ካጣኝ trust me ቤት ገብቼ ምሳ እንኳ አልበላም። ቅጣት አለው። እንደዚህ አድርገህ ነው ልጆችን ማሳደግ መቻል ያለብን። ዛሬ አሁን የምትወስደኝ እኔን ወላሂ በህይወቴ ውስጥ 90% በሚባል ደረጃ ሱቢ ሰላት ሰግጃለሁ። Almost 38 40 ዓመት ማለት ነው። ሰዓቱ ሊያልፍ ይችላል። Of course exactly on time መስጊድ ሂጄ አይደለም እያልኳቸው ያለሁት። አንዳንዴም እሄዳለሁ፣ አንዳንዴም ቤቴ እሰግዳለሁ፣ አንዳንዴም ሰዓት ያልፍብኛል። ግን still ሱቢ ሰላት ሳሰግድ በህይወቴ ከቤት የወጣሁት 10% በ life ኤ ላይ። 40 ዓመት ሙሉ ይሄን ከ7 ዓመት በኋላ የነበረኝ ህይወቴን በዚህ አድርጌያለሁ። ከ35 ዓመት 32 33 ዓመት ማለት ነው ወንድሞች፣ ቀላል ነገር አይደለም። ይሄን ነገር የመጣው ከምንድን ነው? አባቴ ነው ይሄን ነገር ያመጣልኝ። አባቴ መስጊድ ሲሄድ እኔን ይዞኝ ይሄዳል። አባቴ ሰላት መስገድን ይቆጣጠረኛል። ቤተክርስቲያን ስትሄዱ ልጆቻችሁን ትታችሁ ለምንድን ነው የምትሄዱት? I don't know፣ በክርስትና አላቅም። ምናልባት age gap ካለው አላቅም። በእስልምና ግን ከ7 ዓመት በኋላ ነው የሚለው። ስለዚህ ያንን practice ስታደርጉ ለልጆቻችሁ እውነቴን ነው የምነግርህ፣ ህይወታችሁም ነገ አድጎ እኔ ዛሬ ለአባቴ ዱዓ አደርግለታለሁ። ለአባቴ ትልቅ ክብር ነው ያለኝ። ይህንን ነገር ዛሬ እንድኖር ያደረገኝ፣ ይህንን ዛሬ ሰላቴን እንድወድ ሃይማኖቴን እንድወድ ያደረገኝ አባቴ ነው። ያንን ነገር አንተ ማድረግ አለብህ ልጅ ላይ ማለት ነው። ህይወት እንደዚህ ነው የምትሆነው። አባቴ በጣም ዲስፕሊን ያለው ሰው ነው። እናቴ በጣም ስርዓት ያላት እናት ነች። በጥሩ ነው ያሳደገችኝ። አንተም አስተዳደግህ እንደዛ መሆን አለበት። ልጆች ካሉ ልጆች አድገው ስለ አንተ መመስከር መቻል አለባቸው። ወንድሞቼ፣ አባት ትልቅ ክብር አለው። እናት ትልቅ ክብር አላት። በህይወታችሁ እናትና አባት የመረቋቸው ሰዎች trust me በዚህ ምድር ላይ ደስተኞች ናቸው። ለምን? የእናት አባት ምርቃት የሚኖረ እናት አባትም ጥሩ ሲሆኑ ነው ማለት ነው። ስለዚህ መልካም ሁኑ፣ ጥሩ ሁኑ። ምንም ነገር የማይከፈልበት፣ ምንም ብር የሌለው፣ ምንም ወጪ የሌለበት zero investment መልካምነት። That's it። መልካም ሁኑ ወንድሞቼ። አመለካከታችሁን ጥሩ አድርጉ። ይቅር ባይ ልብ ይኑራችሁ። አመስጋኝ ትውልድ መሆን መፍጠር መቻል አለብን። ምስጋናው የሚጀምረው ደግሞ ከቤት ውስጥ ነው። እናትን አባትን ከማመስገን። እስቲ እዚህ ያላችሁ 900 ሰው ማሚ አጠገብህ ካለች እስቲ እቅፍ አድርገህ ሳማትና እናቴ አመሰግንሻለሁ በላት። እርግጠኛ ነኝ ይህን እሷ ቁርስ ለአንተ እየሰራችልህ ነው። አንተ ሶፋ ላይ ቁጭ ብለሃል፣ ወይ አንተ የሆነ ነገር እያደረግክ ነው፣ ወይ ቲክቶክ እያየህ ነው። ማሚ ግን የሆነ ነገር እያደረገችልህ ነው። Okay።
አመስግናት እስቲ። አንድም ቀን አድርገህ የማታውቀውን ነገር አድርገው ዛሬ ደስ ይላታል። ምንም ነገር እኮ አይደለም ይሄ። ውይ ልጄ ስርዓት ያለው ልጅ ፈጠርኩ ብላ ነው የምታስበው ማለት ነው። ስለዚህ እናታችሁን አባታችሁን አመስግኑ ቤት ውስጥ፣ ታላላቆቻችሁን አመስግኑ ቤት ውስጥ። በህይወታችሁ ይብዛም ይነስም ውለታ የዋለላችሁን ሰው አመስግኑ። ስታገኙት አይደለም፣ randomly ደውለህ አመስግነው። በቃ አንተ እኮ ለህይወቴ ይሄን አድርገህልኛል፣ በጣም ነው የማመሰግንህ፣ ሁሌም ጸሎት አደርግልሃለሁ በለው። Trust me ደስ ይለዋል። ለሌላም ሰው ያን ማድረግ ይፈልጋል። እኔ አንድ ታሪክ ልንገራችሁ። እሑድ ዕለት ቢሾፍቱ ሄጄ ነበረ። ቢሾፍቱ ሄጄ ለምሳ ነው የሄድኩት። አጋጣሚ ሆኖ ደግሞ እዛ ቤት እዛ ሀገር የሆነች ወተት ቤት አለች እና እዛ ወተት ቤት ሲሄድ ፀጉር ቤት ከላይ አለ። አላውቀውም እኔ ልጁን። ፀጉር ሊፍት ማለት በደረጃ እየወረደ በደረጃ አገኘኝና ፀጉር ትንሽ ቢያንስ ፀጉር የሆነ ነገር ላድርግ አለኝ። እኔ ፀጉሬን ተስተካክያለሁ ያን ቀን፣ አጋጣሚ ነው እንደ ትላንት ማለት ነው፣ እንደ አርብ። ከዛ ፀጉር ቤት ገባው። ያው እኔ ልስጠው ብዬ ገባው ማለት ነው። ትንሽ ነካካለኝ፣ ጥሩ ከፈልኩት፣ ቢያንስ የሁለት የሶስት ሂሳብ ከፈልኩት ማለት ነው። እዛ ውስጥ የነበረ ዛሬ ትልቅ በፕሮቴስታንት እምነት ቤተክርስቲያን አገልጋይ የሆነ ጥሩ በቃ positively አምላኩን ሰዎች እንዲያመልኩ እየሰበከ ያለ ሰው አለ። የእኛ ሀገር አካባቢ ሰው ነው። በስራ እኛ ሀገር መጥቶ ነበር ድሮ፣ የዛሬ 20 ምናምን አመት ማለት ነው። አስበው፣ 20 years before ታሪክ ነው የምነግራቸው። አዲስ አበባ ልመጣ ብሎ ያኔ 1000 ብር ይፈልጋል። እኔ ቡና ነጋዴ ነኝ by the way። ያኔ ቡና የምነግደው ያው ቢያንስ የ10,000 ብር፣ የ20,000 ብር፣ 30 50,000 ብር ካፒታል ነበረኝ። ሰውየው ምንም አልነበረው፣ ግን ከዛ ዘመንም ጀምሮ በጣም አዲስ አበባ ገባ። ዛሬ ቤተ ክርስቲያን አለው፣ የራሱ መኪና አለው፣ የራሱ፣ እኔ ረስቼዋለሁ። ያልፈለግኩ ቦታ የለም አለኝ። እዛ ፀጉር ቤት ነው የተገናኘ ነው ከዚህ ሰውዬ ጋር። ይሄን የምላችሁ የብር ብዙ ብር ሆኖ አይደለም። ሰዎች ግን በህይወት ላይ የሆነች ነገር ያደረገላችሁን ሰው ማመስገን አለባችሁ ከማለት የተነሳ ነው እየነገርኳቸዋል። በቃ በጣም ነው የደነገጠው። የሚያደርገውን ነው ያሳጣው ሰውየውን። ደጋግሞ ያቅፈኛል፣ ይስመኛል። ቲክቶክ ላይ አለው። ያው የ social media ሰው አይደለም፣ አያውቅም። Bio ላይ ገብቶ ስልክ ማግኘት እኮ ይችላል፣ ግን አያውቅም። ከዛ ግን ብዙ ጊዜ ፈላለገኝ፣ ሊያገኘኝ አልቻለም። By chance ግን አላህ እዛ ፀጉር ቤት አገናኘኝ ከዚህ ሰውዬ ጋር። ይኸው 2-3 ቀን ከዛ በኋላ የሚደውልልኛል ሁሌ። ልል የፈለግኩት ምንድን ነው፣ ሰው ትንሽ ነገር የሚያደረገልህን ሰው አመስግን። ምስጋና የሚጀምረው ከእናት ከአባትህ ነው። እናት አባትን ስታመሰግን ሌሎቹንም ማመስገን ትጀምራለህ ማለት ነው። በህይወታችን ውስጥ ውለታ የዋሉልን ብዙ ሰዎች አሉ ወንድሞቼ። እኔ አሁን ይሄን ነገር ረስቻለሁ። የዚህ ቢሾፍቱ ሰውዬው ወላሂ ረስቻለሁ። 1000 ብር ሰጥ ረስቻለሁ ያንን ነገር። ዛሬ ግን ሰውየው is good፣ ጥሩ life አለው። ልላችሁ የፈለግኩት እኛ ልንረሳው እንችላለን። የተደረገለት ሰው ግን አይረሳም። አንተ መርሳት የለብህም ያንን ነገር። That's why አሁን ስልክህን አንሳና በህይወት የሆነ ነገር ያደረገልህን ሰው ጋር አንስተህ ደውል። Mommy ም daddy ም በህይወት ካሉ አጠገባቸው ካልሆንክ ስልክ አንሳና ደውልላቸው። Just ለምስጋና ነው የደወልኩት እናቴ በላት። ምንም አይደለም። ታውቃላችሁ ደግሞ በተለይ እናት አባት ያላችሁ ሰዎች፣ ውጭ ሀገር የምትኖሩም ከእናት ተለይታችሁ የምትኖሩ ሰዎች ሁሌ ስልክ በጮኸ ቁጥር እናታችሁ ልጄ ደወለ ነው የምትለው፣ ልጄ ደወለች ነው የምትለው። ስለዚህ ሌላ ነገር ልታወራቸው አይደለም፣ ለምስጋና ብቻ። ለእኔ እኮ እንዲህ ሆነሻል፣ ታስታውሻለሽ፣ ያኔ እንደዚህ አድርገሽልኝ ያኔ። በነገራችን ላይ የሀብታም ልጅም ብትሆን ማመስገን መቻል አለብን። ደግሞ ታውቃላችሁ 90%ቱ ኢትዮጵያዊ የድሃ ልጅ ነው። 10% ወይ 5% ነው ኢትዮጵያ ውስጥ የሀብታም ልጅ ተብሎ እንደፈለገው ሆኖ የሚያድገው። ስለዚህ ይህንን life ያለፋችሁ ሰዎች አመስግኑ ቤተሰቦቻችሁ። እናት አባትን አመስግን፣ አጎቶችን አመስግን፣ ታላላቆችን አመስግን። በህይወት ደግሞ ውለታ የዋለልህን ጓደኛ አመስግን። ጓደኝነት ውለታ ማለት ገንዘብ ብቻ አይደለም ወንድሞቼ።
ነገር የጠበቀህን ጓደኛህን አመስግነው። መጠጥ ጠጪ ሆነ አንተ ከዛ መጠጥ ህይወት ካወጣህ ያ ሰው ባለውለታ ነው። ደውልለትና thank you በለው። ህይወት እዚህ ውስጥ ካላችሁ 1000 ሰው ውስጥ 99% ኣችሁ favor ያደረገላችሁ ሰው አለ። ምንም ጥያቄ የለውም። ምንም ጥያቄ የለውም። በቃ ምንም ጥያቄ የለውም። ማንም ሰው በህይወቱ ላይ የሆነ ሰው ትንሽ ነገር አድርጎልሃል። ምንም ሳይደረግለት እዚህ ደረጃ የደረሰ ሰው አይኖርም። ቢያንስ በመልካም ወደ መልካም እንድትመጣ አድርጎሃል።